ስለ እኔ ህይወት እየጠየቃችሁ ነበር። ያለፈ ህይወቴን ታውቃላችሁ እና ስለዛ ስላለፈ ህይወቴ ብዙ comment ላይ እያየሁ ነበር። በጣም ብዙ ጥያቄ እየጠየቃችሁ ለእናንተ ለቤተሰቦቼ ምንም ነገር መደበቅ አልፈልግም። መናገር እነግራችኋለሁ። እሺ በቃ አሁን የማልቀስ የደስታ ሰዓት ነው። በቃ።
አይ እንድታለቅሽ ወይም አይ ሌላ ስሜት እንዲሰማ ሳይሆን እንድታለቅሽ።
የደስታ ለቅሶ አለ።
ሰጥተዋል ልብስ በጣም ያምርባታል ብዬ አስባለሁኝ። ተውባ ፏ ብላ እንደምትመጣ።
አንቺ ከህመሜ ጋር ያለሽ፣ አንቺ ትዝታ ብቻ አይደለሽ። ስነሳ ስተኛ ህሌም ተክዘው ከፀሐይዋ ጋራ አንቺን አጥቼሽ ነው፣ አንቺን አጥቼሽ ነው። አልናፍቅሽም ወይ?
ሰላም ሰላም፣ ፍቅር ውድ ለእኛ ቤተሰቦች ወይንም ለልጅ ቶፊቅ family ዎች ማለት ነው። ሁልጊዜም እንደምንለው በመላው ዓለም የምትኖሩ እህት ወንድሞቼ ባላችሁበት ቦታ ሰላም፣ ደስታ፣ ፍቅር ይብዛልኝ ይላለው። ከክፉ ነገር ይጠብቃችሁ። የእናንተው ልጅ ቶፊቅ ተመልሻለሁኝ። ዛሬ ለየት ባለ ቪዲዮ ከእናንተ ጋር ከውድ ቤተሰቦቼ ጋር የምገናኝ ይሆናል ማለት ነው። ዛሬ እስኪ አንዳንድ ነገሮችም ማለት ፈልጋለሁኝ። እናንተ የማታውቋቸው ከእናንተ ትንሽ እስከ ዛሬ ከምታውቋቸው ያው ሁሉ ነገር ሚዲያ አይወጣም እና የሆነ private ወይም የግል የሆነ ነገር አለ። ብዙ እህት ወንድሞቼ አንዳንድ ነገር ሳታውቁ comment ላይ እየጻፋችሁ አያለሁና ትንሽ ማብራሪያ ሰጥቼ የማልፍ ይሆናል። ዛሬ ደስ የሚል ቪዲዮ አለ። ሁልጊዜ እንደምለው እንወዳችኋል፣ እናከብራችኋል። የእኛም ቪዲዮ ስትጀምሩ የእኛ ቤተሰብ የሆናችሁ like በማድረግ ጀምሩ። Like ስታደርጉት ከብዙ ሰው ይደርሳልና ብዙዎች ጋር ተመራጭ ይሆናል ማለት ነው። ዛሬ የመጣሁበት ለአንድ ሰው ትልቅ ስጦታ አለኝ፣ ትልቅ surprise አለኝ። ሰሞኑን አይታችኋላ፣ እያንበጫበጭን ነበር። ትንሽ ፈገግ የባለፈው ቪዲዮ ከአሁን በፊት የነበረው ቪዲዮ እንዴት ነው? ተመችቷችኋል? ወዳችሁታል? እስቲ comment አስተያየታችሁን አስቀምጡልኝ ማለት ነው። ዛሬ አንድን ሰው surprise ለማድረግ ወይም ስጦታ ለማስጠት አስቤያለሁ ማለት ነው። እሱ ማን ነው ካላችሁ ያው ከጎኔ አብራኝ ያለችው በክፉም በደጌም በሳቄም በሀዘኔም አብራኝ የማትለየው ውዷ እህቴ አትጠገብ ማለት ነው ማሪናዬ። እስኪ comment ሁላችሁም አትጠገብ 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 እያላችሁ አጥለቅልቁት። ቢያንስ አንድ ሰው ሶስት አራት comment ጻፉ፣ አትጠገብ እያላችሁ ማለት ነው። ላትጠገብዬ ቆንጆ ስጦታ እንሰጣታል። ስጦታውን በኋላ የማሳያችሁ ይሆናል። እስኪ ትንሽ ስለ ማሪና ልንገራችሁ በትንሹም ቢሆን ማለት ነው። ማሪና እንደምታውቋት እኔ ጋ ስትስቅ ስትጫወት፣ እንደውም እሷ ጋር ስሆን ብዙዎቻችሁ ታዩኛላችሁ ብዬ አስባለሁ። ፈገግታ ቶፊቅ ፈገግታ እሷ ጋር አይጠፋም ይባላል። ማሪና እንደምታዩት እዚህ ጋር መታ ስትስቅ ስትጫወት ደስተኛ የሆነች ትመስላለች። ወላሂ ነው የምላችሁ። በውስጧ ብዙ ነገር አሳልፋ ከትንሽ ዓመታት በፊት ወይም ከትንሽ ወራት በፊት ብዙ ፈተናዎች ያየች ልጅ ናት። ዛሬ እዚህ መታ ያው እንደምታውቁት የሳቀው ሁሉ ደስተኛ አይደለም። በውስጡ ብዙ ነገር ብዙ ስሜት አለውና ማሪናዬም አንዷ እሷ ናት ብዬ አስባለሁኝ ማለት ነው። ትንሽ ከባድ ጊዜ ነበር ያሳለፈችው ከአሁን በፊት። ያው በህይወቱ የሰው ልጅ ይፈተናል፣ ለበጎ ነው። ያን ፈተና አልፋ ደግሞ አሁን በቃ ራሷን ቁማ እንደ አንድ ጀግና ሴት ራሷን አበርትታ አዲስ ህይወቷ ላይ ናት ማለት ነው ስላችሁ ብቻ ሁሉ ነገር አይወራምና በተቻላችሁ አቅም ብትረዷት እንደኔ ልክ እንደ አንድ ጀግና ሴት አድርጌ ነው የምሰይማት። ወላሂ ነው የምላችሁ ጀግና ሴት በቃ በልጅነቷ ህይወቷ ብዙ ነገር ያየች ብዙ ነገር የተፈተነች ዛሬ ግን ራሷን አቋቁማ እንደ አንድ ብርቱ ሴት ያሰበችውን ዓላማ ለማሳካት እየጣረች ያለች ልጅ ናት ብዬ ነው የማስበው። እና ለእሷ እህቴ ዛሬ ጠርቻታለሁኝ። ቆንጆ surprise፣ ቆንጆ ስጦታ እንሰጣታል። አብራችሁን ሁኑ። ማሪና ትመጣለች። ከዛ በኋላ ደግሞ ትንሽ እንጨዋወትና ስጦታውን አብረን የማሳያችሁ ይሆናል። ይህም ቪዲዮ ለእኛ ቤተሰብ አዲስ ከሆናችሁ እንደተለመደው ምንድነው subscribe እያደረጋችሁ like አድርጉት። እስከምትመጣ እንጠብቃት። መልካም ቆይታ።
ቤተሰቦቻችን ማሪና መታለሽ ማለት ነው።
Hi።
Hi እያለቻችሁ ነው። እንዴት ነበር ጊዜው?
አሪፍ ነበር።
በነገራችን ላይ የማሪና ቤት ትንሽ ይርቃል ከኔ አይደል?
አሁንማ እንዲሁም ትንሽ ቀርበናል። የመጀመሪያው ቤት ነበር በጣም የሚርቅ፣ አሁኑ ብዙ
ምንድን ነው አለባበሳ እንደዚህ ነው ለብሰሽ ነው እያልኩሽ።
እንዴ ምን ችግር አለው? ድሮ ድሮ እንዲሁም እኮ አንተ ተመልካቾች ጋር ስተዋወቅ በትራክ ሱሪ ነበር የሚያውቁኝ።
በጣም ድሮ የምታስታውሱ ካላችሁ እዚህ ጋር ይከፈታል። ከምር እንደው ከድሮ ትንሽ አሁን በፊት እኮ አይ በፊት አለባበስሽ ሲታይ እስከዚህ የተከፈተ ምናምን፣ እንደውም ብዙ commentator ኦች አስታውሳለሁ አለባበሷን ይቺ ልጅ ከየት ነው ያመጣብን?
ያለ ትንሽ ትዝ ይለኛል። አሁን የራሱ አሁን ውፍረት ይዞኝ ነው እንጂ እንደዛ ቢያስደስ ወፍሬያለሁ።
ውፍረት ወፍራለች ማሪና ከድሮ ወፍራለች ኧረ እባክህ አምሮብሻል ደግሞ።
እንዴ የቀለድከው? በጣም እግዚአብሔርን ወፍሬያለሁ። ተው እባክህ።
ከምር ወላሂ አምሮብሻል።
እንዴት?
የሆነ ነገሯ ዛሬ የሆነ ነገሯ አስቧ
ሳበ ሳበ የሆነ ነገር ሳበ።
አይ ከምር እስኪ ከምር የሆነ ነገሯ ከእስከ ዛሬው የሆነ ደስ የሚል ነገር አለሽ።
Thank you.
እንዳትጠለፊብኝ።
ብኝ ጭራሽ ደጠለፊብኝ ነው። ያዙልኝ ይችን ነገር ያዙልኝ።
ዛሬ ለአንቺ ልጅ ስጦታ አለኝ ማሪናዬ። በጣም አዎ ከምር በጣም የማከብርሽ የምወድሽ እንደውም መንገር አይጠበቅብኝም እና ትንሽም ቢኮን ለብሰሽ ማየት የምፈልገው ልብስ አለ። ዛሬ እንደዚህ የተቀደደ ሳይሆን normal ፋሽን ልብሱ እንደሚያምርብሽ አውቃለሁ። ምንም ብትለብስ በጣም ቆንጆ ማካበር ሳይሆን ምን ልብስ
አታሽኮርመኝ።
በጣም እንዳይሞቅ። አይ ምንም ብትለብስ ያምርባታል ማሪ ነው። እስኪ የሆነ ሰዓት ኬሻ ለብሳ። ስለዚህ ዛሬ አንድ ልብስ ሰጥሻለሁ። እሱን ለብሰሽልን ትመጫለሽ።
ለኔ?
አዎ፣ ቅድም እያልኳቸው ነበር። በቃ ማሞገስ ሳይሆን ጀግና ልጅ ናት እያልኩ ነበር። ከምር ብዙ ፈተና አሳልፋለች። ሁሉ ነገር ያው ሚዲያ ላይ ወጥቶ እንትን አይልም እንጂ በነገራችን ላይ በሁሉም ቤት ቢገባ የሆነ የራሳችን ምክንያት አለን፣ የራሳችን ጎደሎ አለን። የሰው ልጅ ፍጹም አይደለም። ተመልካቾቻችን ሁላችን በየግል ህይወታችን ስናየው በቃ normal ሚዲያ ላይ ከምናየው ሚዲያ ላይ ከምንሰማው በላይ የራሳችን ከባድ እንትን አለ ብዬ ውስጥ ችግር በቃ ፈተና አለብን። ይህ ደግሞ የሰው ልጅ ነው፣ በህይወቱ የማይፈተን የለም። ፈጣሪም ሲፈትነን ይፈትነናል። ከዛ ጥሩ ነገር ለበጎ ነው ብለን አልሐምዱሊላህ ብለን መቀበል አለብን። ስለዚህ አንቺም ብዙ ነገር አሳልፈሻል። ይሄ ያ ነገር ደግሞ አልፏል። አሁን ከድሮ እንዴት ታየዋለሽ? ስት ህይወት?
ያው እኔ ተጎድቻለሁ ወይ ደግሞ ህይወቴ ላይ የሆነ ነገር ደርሶብኛል ብዬ እንደሌላው ሰው ሚዲያ ላይ ወጥቼ ማልቀስ አይጠበቅብኝም። ማለት የራሴን ጉዳት፣ የራሴን ፈተና፣ የራሴን የህይወት ችግር በራሴ መጋፈጥ የምወድ አይነት ሰው ነኝ። ማለት ለሰው ራሱ መናገር ብዙ አያስደስተኝም፣ ደስ አይለኝም። እንደዚህ ሁኛለሁ፣ እኔ እኮ እንደዚህ ታሪክ አሳልፌያለሁ፣ እኔ እኮ ከዚህ በፊት እንደዚህ ተጎድቻለሁ፣ ተጎሳቁያለሁ፣ በቃ ተርቤያለሁ ምናምን ምናምን ብል ማለት እኔ እንጃ ለሰው መናገር ራሱ ደስ አይለኝም። እንኳን ሚዲያ ላይ ወጥቼ ለማልቀስ ምናምን እንጂ ያው
ስለዚህ ከዚህ ሀዘን እንዳይሆን ሁልጊዜ በፈገግታሽ አሸንፊ።
እግዚአብሔር ይመስገን አሁን እኮ
ያው እንደምታውቁት ያለፈ ህይወት ነበራት። በቃ ያ ነገር አሁን
መስመር መስመር እስኪ እያስያዝኩት ነው ሁሉን ነገር።
ሁሉን ነገር እሱን ወደፊት አንድ ቀን ቁጭ ብለን እናወራለን።
የብዙዎቻችሁ ጥያቄ ነው። በዚያ በጣም
ብዙዎቻችሁ
ስለ እኔ ህይወት እየጠየቃችሁ ነበር። ያለፈ ህይወቴን ታውቃላችሁ እና ስለዛ ስላለፈ ህይወቴ ብዙ comment ላይ እያየሁ ነበር። በጣም ብዙ ጥያቄ እየጠየቃችሁ ነው። ለእናንተ ለቤተሰቦች ምንም ነገር መደበቅ አልፈልግም። መናገር እነግራችኋለሁ። መስመር ያልያዙ ነገሮች ስላሉ እነሱን መስመር አስይዤ ብነግራችሁ ይሻላል ብዬ ነው። ምክንያቱም ይህ የእኔ ብቻ ህይወት አይደለም። በእኔ ታች የመጣ ልጅ አለ ምናምን በቃ የሌላ ሰውም ህይወት ጭምር ስላለበት የራሴ ቢሆን የራሴን ታውቃላችሁ ዝርዝር አድርጌ ነው የምነግራችሁ። ግን የሌላ ሰው ህይወትንም ሚዲያ ላይ ከማወጣ
ብቻ አይዞሽ ያልፋል። አይ ሁሉ ነገር አልፎ ስቀሽ ከዚህ በላይ ፈገግታ ተሞልተሽ ማየት ፈልጋለሁ። ወላሂ በጣም ደስተኛ ሆነሽ ስኬትሽን አሳክተሽ ጥሩ ደረጃ ላይ ደርሰሽ ከዚህ ካለሽበት፣ አሁን ገና እየጀመርሽ ነው፣ ካለሽበት ስኬት በላይ ሆነሽ ማየት ፈልጋለሁ። እንደሚሆን እርግጠኛ ነኝ።
እግዚአብሔር ያውቃል።
ወደ እንትና ወደ ሌላ ስሜት አልልሽ። አይ ከምሬ ያመጣሁልሽ ስጦታ ያለ እሱን ለብሰሽ ነይልኝ።
ለብሰሽ አቅድም ኬሻ ብትለብስም ያምርባታል እያል ነበር። ኬሻ ነው።
የተሰጠ ኬሻ ነው አይደለም የሚለውን በአንድ የምናይ ይሆናል። ቤተሰቦቼ እስከዛ ድረስ መልካም ቆይታ፣ እንወዳችኋል። አብራችሁን ሁኑ። አስተያየት ፈልጋለሁ። ማሪና ከ10 ስንት ይሰጣታል?
Rate አርጉኝ።
ስለዚህ አብራችን ነው። በነገራችን ላይ ያው በትንሹም ቢሆን እንትን ብላለች፣ መናገር አልፈለገችም። እኔም ያው እንድትናገር በአሁኑ ሰዓት አልፈልግም። ምክንያቱም በአሁኑ ሰዓት ያው ብዙ ነገሮች አሉና የተፈጠሩ፣ እነሱ እስከሚስተካከል እኔ በቻልኩት ያቅም እኔ ጋር ስኮን ደስተኛ እንድኮን እፈልጋለሁ። ከምር ወላሂ ነው የምላችሁ፣ እንደ አንድ ጓደኛ እኔ ጋር ስትመጣ እንድትከፋ አልፈልግም። ሁልጊዜ ስቃ ማየት፣ ምክንያቱም እንደምታውቁት ማሪናና እኔ ድሮ ጀምሮ ነው ጓደኝነታችን፣ ወይም በገንዘብ የመጣ ወይንም ጥቅም ተፈላልገን አይደለም። ትክክለኛ ጓደኝነት እኛ ብቻ ሳይሆን በዙሪያችን ያሉ ሰዎች ብዙ ሰው የሚቀኑበት ነው። ብዙ ጓደኞቻችን እየመጡ መታደል ነው ይሉናል። ይህን ደግሞ እድለኛ ነው ብዬ የማስበው፣ ወላሂ የምላችሁ እንደ ማሪና አይነት ጓደኛ በማግኘቴ እድለኛ ብዬ ነው የማስበው። ምክንያቱም እኔ እንጃ ከቃል በላይ የሆነ ሰው አለ አይደል? ክፉዋን መስማት አልፈልግም። ሁልጊዜ ስቃ ተደስታ እንድትኖር ነው የምፈልገው ማለት ነው። በዚሁ አጋጣሚ የሰጠኋት ልብስ በጣም ያምርባታል ብዬ አስባለሁኝ። ተውባ ፏ ብላ እንደምትመጣ አላልኩም?
እንዴት አየህ? By the way እኔ ነግረህ ነበረ መግዛት የነበረብኝ ቀሚስ።
ለምን?
እኔ ካለኝ ቀሚስ ጋር አንድ አይነት ቀሚስ ነው።
ማለት እንደዚህ አይነት ከምር እንደዚህ
ሁለተኛ double ነው የሆነ። ትንሽ ጥለቱ ይለያያል። ይሄኛው ይሄ የውስጡ ሰማያዊ ውጩ ቢጫ አይደል? ይሄ እኔ ደግሞ ውጩ ሰማያዊ ውስጡ ቢጫ ነው እንጂ አንድ አይነት ነው ማለት
እንደዚህ አይነት okay። አንቺ እንዴት ረሳሁት? የአዲስ ዓመት ምናምን እንደዚህ አይነት የእሱ አይነት ነው።
የአዲስ ዓመቱ ቀሚስ አዎ። ትንሽ ይለያያል ጥለቱ እርግጥ ነው፣ ግን በቃ አንድ አይነት ነው ማለት ይቻላል።
ግን አምሮብሻል።
እግዚአብሔር
ከምር ጨረቃ ነው የመሰልሽው። አልመሰለችም? አይ ከምር እውነትም አትጠገብ
እንዴ።
ከምር በጣም አምሮባታል። እናንተ አይ እኔ እንትን ማለት አልፈልግም። ዛሬ ሙገሳ አበዛሁባት።
አምሮብኛል?
ከምር ወስዋስ ነው የምከቸው አንቺ ልጅ።
አንተ አይ።
ከምር አምሮብሻል። እየቀለድኩ መስሎሽ ነው? ደግሞ ፀጉርሽ እንትኑ ጋር ምናምን
Match አረገ። ብትነግረኝ እኮ ተተኩሼ እመጣ ነበር ፀጉሬን ሰርቼ።
አይ ሲጀመር ምንም ብትሆኚ ያምርብሻል። ያው እንደዚህ ስልሽ ግን አይ አናት
በጣም ተሞጋገስ። ጫማዬን ማድረው ጫማዬን ለብሼ ነው የምተኛው።
አናቴ ላይ ትወጣለች እንደዚህ ሲሏት ደግሞ ማለት ነው።
አሁን እንደዚህ ከምታወራ ምሳ ብትጋብዘኝ።
ርቦሻል?
አላበኝም። ሁሌ እኔን ነው የምታስከፍለኝ።
ማለት እኔ ጋር
ምሳ ስንበላ እኔን ነው ሁሌ የምከፍል።
እና አንቺ
ሙገሳው ቀርቶብኝ ምሳ በከፍል።
የቤታችን እዚህ ማውጣት ጀመር።
By the way ግን በጣም thank you፣ እግዚአብሔርን ያምራል።
ወደሻል?
አዎ።
ከምር?
ደግሞ ልኬ ነው የሆነው ምናምን ያው ካለኝ ጋር ቢመሳሰልም ችግር የለውም። ማርያምን በጣም ወድጄዋለሁ። Thank you፣ በጣም thank you።
አመል ያለብኝ እኔ ሱሰኛሽ፣ አይቼሽ አልጠግብ ውጭ አልጨርስሽ፣ መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው? መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው? እንዳንጸባርቅ ፊትሽ ሲያበራ መቃ
አይ ከምር ፍንድቅድቅ እያለች ነው ይቺ ልጅ። ምንድን ነው እንደዚህ? ከምር በጣም ደስተኛ
በትንሽ ነገር ሰው ማስደሰት እንደሚቻል ነው ለተመልካቾችም ለእኔም እያሳየኝ ያለው።
አይ ከምር ፍንድቅድቅ ብላ ነው። እኔ ይህ ፈገግታሽን ነው የምፈልገው እያልኳቸው ነበር።
Thank you.
አንቺ የለሽም ነበር ነው ከፍቶሽ ማየት አልፈልግም እያልኩ ነበር። ይህ ደግሞ ሁልጊዜ የምለው ነው። በቃ ደስተኛ ሆነሽ ህይወትሽን እንድትቀጥይ ያለፈው አልፏል።
ቢያንስ ከጎኔ እኔን ደስተኛ ለማድረግ የሚፈልጉ ሰዎች ስላሉ እድለኛ ነኝ።
አይ
የአንተ ጓደኛ በመሆኔ ጥሩ ወንድሜ ስለሆነ ሳዝን አብሮኝ የሚያዝን፣ ስስቅ አብሮኝ የሚስቅ፣ ስጃጃል አብሮኝ የሚጃጃል ከቃል በላይ የሆነ ጓደኛዬ ነው ቶፊቅና እውነት በጣም አመሰግናለሁ። Serious ግን ማርያምን የሆነ እምባዬ ራሱ እየመጣ ነው። ማርያምን የምሬን ነው።
ታለቅሺ ነው?
አይደለም፣ አንዳንዴ የሆነ ከቃል በላይ የሆነ እሺ በቃ አሁን የማልቀስ የደስታ ሰዓት ነው። በቃ።
አይ እንድታለቅሺ ወይም እንትን አይ ሌላ ስሜት እንዲሰማ ሳይሆን እንድታለቅሺ
የደስታ ለቅሶ አለ።
አይ ሳቂ ትልቅ ይሄ በቃ ህይወት ናት። ህይወት ደግሞ ጥሩ ገጠመኝ አለ፣ ክፉ ገጠመኝ አለ።
ችግር ሁሉንም እግዚአብሔር ወደኛ የሚያመጣው ለበጎ ነው።
ስለዚህ ፏፈሽ ብለሽ ኑሪባት።
እሺ እኔ ዳንፏፈሽ
ጥሩ ነገር ስኬት ይኖርሻል። ብዙ ነገር ታሳኪያለሽ። በጣም ጎበዝ ልጅ ነሽ፣ ታታሪ ልጅ ነሽ።
እግዚአብሔር ይመስገን።
ስለዚህ በርችልኝ። የሚያስፈልግሽ ጎኔ ነኝ። ቤተሰቦቼ እንደነገርኳችሁ ሁልጊዜ ከጎኗ መሆን እፈልጋለሁ ማለት ነው። አብራችሁ ስለነበራችሁ እና ቤተሰቦቼ አብራችሁ ስለነበራችሁ እንወዳችኋል፣ እናንተንም እናከብራችኋል። ለምትሰጡን አስተያየት
እውነት እውነት by the way ግን በዚህ መሀል የሆነ ነገር ልናገር እና በጣም በቃ ማለት ለእኛ ያላችሁ ቦታ፣ ለእኛ ያላችሁ የሆነ ደስ የሚል comment ምናምን እያነበብኩት ነበረ በበቀደሙ በእነዚህ ሁለት ሰሞኑና እውነት በጣም እናመሰግናለን። ለእኛ ከቃል በላይ ናችሁ እናንተ፣ በጣም እንወዳችኋለን። አንተ ምንም ቃል የለኝም፣ ግን በጣም እንወዳችኋለን። ንገራቸው።
ንገራችሁ።
ንገራቸው አንተ።
አንቺ ከነገርሻ። ስለዚህ አብራችን ስለነበራችሁ እንወዳችኋለን። በመላው ዓለም የምትኖሩ ሁላችሁም፣ በተለይ ሰሞኑን በጣም ከገረመኝ ነገር ማለፍ የማልፈልገው እኔ ያክል ተከታይ አለኝ እንደ እስከምል ድረስ ጅቡቲ አካባቢ የሚኖሩ እህት ወንድሞች አሉና በጣም ወላሂ ፍቅራቸው በመላው ዓለም የምትኖሩ በጣም ፍቅራችሁ ይለያል። ግን እዚህ ቅርቡ ነው፣ ጅቡቲ ነው፣ በበረሃ ላይ ወይም ወደ ሌላ ሀገር ለመጓዝ እያሉ እኛ እየተከታተሉ ፍቅራቸውን ሲገልጹ በጣም ወላሂ በጣም ነው የገረመኝ። ጅቡቲ የምትኖሩ እህት ወንድሞቼ እንወዳችኋለን። ወላሂ ሶስት አራት ልጆች በጣም እያለቀሱ የደወሉኝ ስላሉ ነውና ክበሩልኝ። ያሰባችሁት ይሳካ ብለናል። ጥሩ ነገር ይግጠማችሁ። በሄዳችሁበት ያው ትንሽ ጅቡቲ ለኑሮ ምቹ ስላላደል ከሌላው ዓለም እና ሁልጊዜ ደስተኛ ሆኑልን፣ ክፉ አይንካብን። እንወዳችኋል። ሌሎቻችሁን እነሱም ብቻ አይደለም ሁላችሁንም ነው። አብራችሁን ስለሆናችሁ እንወዳችኋል። እንደነገርኳችሁ comment ላይ ዛሬ ምንድን ነው የምንለው? አትጠገብ እየተባለ ነው። አትጠገብ ስዋ ነው ዛሬ። መልካም ጊዜ። እንወዳችኋል። Bye.
Bye.